JLN TV Worldwide። በዚህ ቻናል መንፈሳዊ ትምህርቶችና የጊዜው የእግዚአብሔር መልእክት በትንቢታዊ ኃይል በነቢይ ጆሹዋ መኮንን አማካኝነት የሚተላለፍ ሲሆን፣ የእግዚአብሔር መንግሥት ሥራ እንዲስፋፋና ብዙዎች የዚህ አገልግሎት በረከት ተካፋይ እንዲሆኑ ቻናሉን subscribe እንዲያደርጉ፣ ቪዲዮንም like፣ ለሌሎች የሚደርስ ዘንድ share እንዲያደርጉ በጌታ ፍቅር እንጋብዞታለን። JLN TV Worldwide።
መሳፍንት ምዕራፍ 16 እናያለን። ዓለም አትወደንም። የሰማችሁ፣ ዓለም አትወደንም። ዓለም በፍጹም አትወደንም። እኛ ግን እንወዳታለን። ጌታ ኢየሱስ ምን አለ? ዓለም ቢጠላችሁ ምን አትበሉ፣ አትደነቁ። አስቀድሞ እኔን ጠልቶኛል። ዓለም የምትወደው የራሷን ነው አለ። የራሷ የሆነውን ትወደዋለች። እና ዛሬ የምናየው በጣም ገርሞኛል። በጣም ብዙ ጊዜ ያው እዚህ በፊትም ተናግሬዋለሁ፣ ግን በሌላ መልኩ እግዚአብሔር አስረዳኝና ገረመኝ። ሳምሶንም ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎችም ሳምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ በከተማይቱ በር ሸመቁበት። ማለዳ እንገድለዋለን ብለውም ሌሊቱን ሁሉ በዝምታ ተቀመጡ። ሳምሶንም እስከ እኩለ ሌሊት ድረስ ተኛ። እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ፣ ከሁለቱ መቃኖችና ከመወርወሪያውም ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። ከዚያም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴት ወደደ። የፍልስጤማውያንም መኳንንት ወደ እርሷ መጥተው እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ። እኛም እያንዳንዳችን 1,100 ብር 1,100 ብር እንሰጥሻለን አሏት። በጣም የሚገርመው ነገር አንዲት በዛ ሸለቆ፣ በምን ሸለቆ ነው የሚለው? ከዚያም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ ይላል። መጽሐፍ ቅዱስ ምዕራፍ 14 ላይ፣ ከዚህ መሳፍንት ምዕራፍ 14 ስንመለከት ሳምሶን ወደ ፍልስጤም ሄዶ እንዲያ አግብቷል። መጀመሪያ ታስታውሳላችሁ፣ አግብቷል። እና ሲያገባ ወላጆቹ ምን አሉት? እንዴ ከዘመዶች እኮ ላንተ የምትሆን ሴት አትጠፋም አሉት። ሳምሶን ግን በፍጹም ወድጃታለሁ አጋቡኝ አላቸው ይላል መጽሐፍ ቅዱስ። እና ወደዛች ሴት ሄዶ ሲገባ ከመጀመሪያው ጀምሮ ፈተና ነበረው። ብታስታውሱ ከሆነ ምን ፍታልኝ አሉት? እንቆቅልሽ ፍቱ ብሎ እንቆቅልሽ ሰጣቸውን። በእሷ በኩል ምን አሏት? ሸንግይልን አሏት። ሽንገላ ታውቃላችሁ? መጽሐፍ ቅዱስ ምንድን ነው የሚለው? የዲያብሎስ ሽንገላ ምን አንለውም፣ አንስተውም። እስኪም ሽንገላ ይሸነግላል። ስለዚህ ሳምሶን ያን ካደረገ በኋላ፣ ከተበቀላቸው በኋላ፣ ማለት 300 ቀበሮችን ይዞ እንዳለ በመከር ጊዜ የነበረውን አዝርታቸውን ካቃጠለው በኋላ ተመልሶ እንደገና ደግሞ ሌላ አንዲት ጋለሞታ ሴት ገባ። ያች ጋለሞታ ሴት እንደገባ ሲያውቁ፣ ጋለሞታ ማለት ምንድን ነው? ጋለሞታ ሴተኛ አዳሪ ማለት እኮ ነው። ሴተኛ አዳሪ ነች። ከእሷ ገባ። በዛ ሲፈልጉት የእግዚአብሔር ኃይል ከእሱ ጋር ስለነበር የከተማዋን በር ተሸክሞ ወደ ኬብሮን ወጣ ይላል። ከዛና ከዚህ ነቅሎ፣ የከተማ በር ማለት ትልቅ በር፣ እዚህ ሀገር አይቼ አላቅም። በጣም ትልቅ አገር ቤት ነው። አፍሪካ ነው በብዛት ያለው። እንደ የመኪና በር ነው እሱ። ያንን ነው ተሸክሞት የወጣው። ወደ ኬብሮን ይዞት ወጣ ይለናል መጽሐፍ ቅዱስ። ማግኘት አልቻሉም። ፍልስጤም በጣም ተጨነቁ። ከዛ በኋላ ወደ ማን ገባ ይላል? በሶሬቅ ወዳለች ደሊላ ወደ ተባለች ሴት ወይም ወደ ደሊላ መጣና በፍቅር ከእሷ ጋር ወደቀ። እና ደሊላ ሳምሶንን በጭራሽ አትወደውም። እየሰማችሁ ነው? ሳምሶንን በጭራሽ፣ አሁን ስለ እነሱ አይደለም የምናገረው። አሁን በእኛ ዘመን ያለ ነገር ነው፣ እያየነው ያለ ነገር ነው። ሳነበው መንፈስ ቅዱስ ያስረዳኝን ነው የምነግራችሁ። ደሊላ ከእሱ ጋር እየተኛች ነው። በአፏ እወድሃለሁ የሚል ቃል ልትነግረው ትችላለች። እና የፍልስጤም መኳንንቶች ምን አሏት? እያንዳንዳችን አንዳንድ ሺህ ብር እንሰጥሻለን አሏት። ምናልባት ዋጋ ምን ያህል ዋጋ እንዳለው አናውቅም። በጊዜው ብዙ ገንዘብ ነው። ደሊላ እኮ ሚስቱ ነች፣ አግብቷታል already። ከዛ መጣችና በምንም ነገር ማግኘት እንደማይችሉ ስላወቁ ነው አንዳንድ ሺህ ብር እንሰጥሻለን፣ ኃይሉ ያለው ሚስጥሩ የት ላይ ነው ማለት የኃይሉ ሚስጥር ምንድን ነው? አላወቁትም እነሱ እንኳን እነሱ እሷም አታውቀውም። የኃይሉ ሚስጥር ይሄንን ሁሉ ነገር የሚሰራበት፣ ምክንያቱም you can imagine 300 ቀበሮዎች እኮ ነው የያዘው። 300 ቀበሮ አይደለም አንድ ቀበሮ መያዝ ከባድ ነው። መንፈስ ቅዱስ ስለረዳው ነው። 300 ቀበሮዎችን የት አገኛቸው? እንደገና እያንዳንዱን ማለት የት አስቀመጠው? 300ውን በአንድ ጊዜ ጠራው። We don't know. This is divine power of God. ከዛ በሩን ተሸክሞት እንደሄደ አይተዋል። በሩን ተሸክሞት በአህያ መንጋጋ 1000 ሰው እንደገደለ ያውቃሉ ሳምሶን። እንዲያውም እንደዚህ አላቸው የገዛ ወገኖቹ፣ ያንን 1000 ሰው ከገደለ በኋላ እናንተ አሳልፋችሁ ለፍልስጤማውያን ስጡኝ እንጂ ምን እንዳትሉኝ አላቸው፣ እንዳትገሉኝ። እነሱ መግደል ይችላሉ። ጠላት ግን ሊገለው እንደማይችል ሳምሶን ያውቃል። አሜን። ካቃጠለ በኋላ፣ ይቅርታ፣ አዝመራውን ያላቸውን ነገር ካቃጠለ በኋላ አስረው ሰጡት ይላል። በአህያ መንጋጋ 1000 ሰው ነው የገደለው። ሃሌሉያ! እንዲህ አይነቱ ኃይል የኃይሉ ሚስጥር ምንድን ነው? ማወቅ እንፈልጋለን አሏት። ስለዚህ እያንዳንዳችን አንዳንድ ሺህ ብር እንሰጥሻለን። ይህን 1000 ብር ስንት ናቸው? ወደ አምስት ምናምን መሰለኝ። ፍልስጤማውያን መኳንንት ወደ እርሷ መጥተው እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ፣ 5 ላይ፣ 16:5 ላይ፣ የፍልስጤማውያን መኳንንት ወደ እርሷ መጥተው እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ፣ አያችሁ፣ እኛስ እሱን ለማዋረድ፣ ተመልከቱ፣ ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ። እኛም እያንዳንዳችን 1,100 ብር፣ 1,100 ብር እንሰጥሻለን አሏት።
አሁን የእነሱ ቃል ምንድን ነው? የሚዋረድበትን መንገድ ምን በይን ነው ያሏት? ንገሪኝ። ከዛ መጣችና ደሊላም ሳምሶምን ታላቅ ኃይል በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። ገብቷችኋል? ገብቷችኋል ወይ? አሁን እኮ ይኸውላችሁ የምትዋረድበት እስኪ በሉት፣ የምትዋረድበት እኮ ነው እያለ እየነገረችው እኮ ነው። የት አለ? እኛ እናስረዋለን ነው ያሏት። እናስረዋለን። ታላቅ ኃይሉ የት ላይ ነው ያለው? ልናዋርድህ ነው እያሉ እየነገሩት ነው። እኔ በጣም ነው የገረመኝ። የምትዋረድበት ምንድን ነው? My God፣ በጣም ብዙ ሕዝብ በዚህ ምድር ላይ ሰይጣን ወይም እች ዓለም እንደማትጠቅመው ያውቃል። አያውቁም? መጠጣት እንደሚጎዳ አያውቅም ሰው? መዘሞት ኃጢአት እንደሆነ ያውቃሉ። ምንም 90% በዓለም ላይ ያለው ትክክል እንዳልሆነ ያውቃል። እግዚአብሔር እንኳን የማያምኑ አእምሯቸው፣ ሕሊናቸው ይነግራቸዋል። ግን እዚህ ላይ ሳምሶምን እየነገረችው ነው ያለች። ምንን? የምትዋረድበትን መንገድ ንገረኝ። እንዲህ ይባላል። ሚስቱ እኮ ነች። የሰማችሁ ነው። ሚስቱ እኮ ነች። አሁን አንድ ሰው በዚህ ዘመን ላይ በክርስቶስ ኢየሱስ የሆነ ወይም የትክክለኛ የሚዋደዱ ባልና ሚስት አይደለምና አንዳንድ ሺህ ብር 10 ሰው ሰጥቷቸው የዓለምን ሁሉ ንብረት ልስጥሽ ባልሽን የሆነ ነገር አድርጊ ቢላት እሺ ትላለች? አትልም። ደሊላ ፍልስጤማዊ ነች። ስለዚህ ለጊዜው እሱ ልታጠምደው የተቀመጠች ሴት ነች። ሰው ይኸውላችሁ ዓለምን የሚያጎሳቁለው በዓለም ውስጥ ያለ ኃጢአቶች የምንላቸው የምናያቸው ሰዎች አሉ፣ activity የሚደረገው ነገር ግን በስተጀርባቸው ሌላ አለ፣ ጨለማ አለ፣ እየጎተጎታቸው ያለ የሚገፋቸው ኃጢአትን እንድናደርግ ኃጢአትን እንድንዳፈር ሰው እንዲያደርግ የሚገፋ ጨለማ አለ፣ የሚያሳውር ጨለማ አለ። የደሊላን አእምሮዋን ያሳወራት፣ ልቧን ያሳወራት ፍልስጤማውያን መኳንንቶች በእጃቸው ስለሆነች የነሱ ስለሆነች፣ የማናት እሷ? ደሊላ የነሱ ነች። የእግዚአብሔር ሕዝብ ጠላት የሆኑት የፍልስጤም ዘር ነች፣ የነሱ ወገን ነች። ስለዚህ የገዛ ወገናቸው ስለሆነ እንደፈለጉ ማድረግ ይችላሉ። She cannot even resist. She must do it. ግን እየደነቀኝ ያለው የሳምሶን ነገር ነው። ንገረኝ ሚስጥሩን፣ የኃይል ሚስጥር የት ላይ ነው ያለው? በቃ በጣም ለማወቅ ፈልጋለሁ አይደለም እኮ እያለችው ያለው። ምንድን እያለችው ነው ያለው? የምትዋረድበት። እናነበዋለን 6 ላይ። ደሊላም ሰምሶንን ታላቅ ኃይልህ በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። Can you imagine? አስባችሁ ታውቃላችሁ? እየነገረችው እኮ ነው ያለው። ላዋርድህ ነኝ፣ እንዲዋረድ መታሰር አለበት፣ መታሰር አለበት፣ መታሰር አለበት እንዲዋረድ። ምክንያቱም ታላቅ ኃይል ያለበት ሰው ነው። ካልታሰረ ምንም ኃይል ምንም ያህል ሰው ብዛት ቢመጣ እንደማይችሉት ሁሉንም እንደሚጨርሳቸው ደሊላ አውቃለች። የፍልስጤም መኳንንቶችም አውቀዋል።
ምክንያቱም ተመልከቱ፣ ሰይጣን ወይም ጠላት ተስፋ አይቆርጥም። እየሰማችሁ ነው? ተስፋ አይቆርጥም። ሳምሶምን አልሞከሩትም እንዴ? ሞክረዋል እኮ፣ ከዚህ በፊት ሞክረዋል። እስራኤል እናንተን እንጨርሳችኋለን ስጡን አሏቸው፣ ሰጧቸው። ጭንጭናቸው ብለው ገደላቸው። ጠዋት ደግሞ ከዛች ጋለሞታ ሴት አድሮ ሊሄድ ሲል አሁንም ማግኘት አልቻሉም። ምክንያቱም አንድ ሰው የከተማውን እንዳለ ጌቱን ተሸክሞ ሲሄዱ ብታዩ ማን መቅረብ ትችላላችሁ? አትችሉም። ይሄ ሰው አይደለም ነው የምትሉት፣ የሆነ ፍጥረት ነው ብለው ፈሩት። ግን ሚስጥር እንዳለ ገባቸው። ሚስጥሩ ምን እንደሆነ ማወቅ አልቻሉም። ስለዚህ የቅርብ ሰው አለች ደሊላ። በደሊላ በኩል፣ ደላይላ ነው በእንግሊዘኛውም። የሚገርመው የምትደልል ማለት ነው ባጭሩ። መቼም ትርጉሙን ባላውቀው እኔ ዝም ብዬ ነው የምናገረው። Can imagine? የምትዋረድበትን፣ ታስረህ የምትዋረድበትን መንገድ ንገረኝ። እንዲህ ይባላል። What do you think what's going on in the world now is the same thing. The same thing. አይታችኋል? ፍቅር ሲሉ ፍቅር አይታችኋል? ወንጌል ሲሰበክ ፍቅር። What kind of love is that? ምን አይነት ፍቅር ነው? በቀደም ቁጭ ብዬ አይ ነበር። ፍቅር love love የሚል ጽሑፍ ሁሉ ጽፈዋል። እነሱ የጻፉት love የሚለው lost ነው የሚባለው። የሰማችሁ ነው? Lost ነው። Love መጽሐፍ ቅዱስ እንደሚናገረው ነው። እወድሃለሁ እያለች ልትገለው ነው፣ ልታርደው ነው የምትፈልገው። This is the world now. እግዚአብሔር ካላሰባቸው በስተቀር፣ እግዚአብሔር ትውልዱን ካልታደገው በስተቀር ወገኖቼ፣ ልክ እንደ ሳምሶን እየሆነ ነው ያለው። አሁን እየሰማችሁ ነው ወይ? ገብቷችኋል ወይ? ከዛ ከእሷ ጋር መጫወት ጀመረ፣ ጨዋታ ጀመረ።
ቁጥር 7 ላይ በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላ ሰው ሆናለሁ አላት።
ሄደችና ጠራቻቸው። ጠራቻቸው። አሁን ኑ ሚስጥር ነግሮኛል አለቻቸው። መጥተው ከእሷ ውስጥ ጓዳ ውስጥ ወይም በአማርኛው ጓዳ ይበል የሆነ ሌላ ክፍል ውስጥ ተደብቀው አሰረችው። ጠላቶች መጡብህ አለችው። ብጥስጥስ አድርጎት ተነሳ። ከዛ እንዴ እየቀለድክብኝ ነው እንዴ አለች። ይሰማች፣ እየቀለድክብኝ ነው እንዴ? በዚህ በእርጥብ ጠፍር እታሰራለሁ፣ ብታሰር ደክማለሁ አላልከኝም?
ቁጥር 11 ላይ እርሱም ሥራ ባልተሰራበት በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላ 11 ቁጥር ላይ ሰው እሆናለሁ አለ። ሁለተኛው ነው ይሄ፣ ሁለተኛው ነው። እሷም ሂድ አምጡ አለቻቸው። አልሆነም። እሱንም በጣጠሰው። ቁጥር 13 ላይ ደሊላም ሰምሶንን እስካሁን ድረስ አታለልከኝ፣ የነገርከኝም ሐሰት ነው፣ የምትታሰርበት ምን እንደሆነ ንገረኝ አለችው። እርሱም የራሴ ጠጉር ሰባቱን ጉንጉን ከድር ጋር ብትጎነጉኚው በችካልም ብትቸነክዪው እደክማለሁ፣ እንደ ሌላ ሰው ሆናለሁ አላት።
አሁን አያችሁ እየቀረበ መጣ።
ግን በጣም እንደገረመኝ ልንገራችሁ። እንዴት ተስፋ አትቆርጥም? እኛ ተስፋ እንቆርጣለን አይመስላችሁም? ተስፋ የሆነ ሰው ለምሳሌ ቢዝነስ ቢጀምር አንዴ fail ቢያደርግበት ከዛ በኋላ ምን ሁለተኛ ምናልባት ሊያደርግ ይችላል። ሁለተኛው fail ካደረገ በቃ ይሄ ነገር የኔ አይደለም ብሎ ይተዋል። ተመልከቱ ሰይጣን ግን የሚያደርገውን። ልክ ፈርዖን እስራኤል ከግብፅ ከወጡ በኋላ፣ ያን ሁሉ ታምራት ከሆነ በኋላ፣ መጨረሻ በኩሮቹ ከሞቱ በኋላ፣ ሁሉ ነገር ካለቀ በኋላ ቀይ ባህር ላይ ሲደርሱ የለም መከተል አለብኝ ብሎ የመጨረሻ ሙከራ ሞከረ። ስለዚህ እኛ የምናርፈው መቼ ነው? ወደ ጌታ ስንሄድ ብቻ ነው። ወይም ጌታ መጥቶ ነው የምናርፈው። ሁሌ በሚችለው ሁሉ ይሞክራል። We're not talking about ደሊላ። ስለ ደሊላ አይደለም ዛሬ የምንነጋገረው። ሰይጣን ተመልከቱት፣ አሁን እስከ መጨረሻው ድረስ ተመልከቱ፣ ነፍሱ እስክትጨነቅ ድረስ ይላል።
እናነባዋለን አብረን። 15 ቁጥር ጀምረን፣ እርሷም አንተ እወድሻለሁ እንዴት ትለኛለህ? ልብህ ከእኔ ጋር አይደለም። ስታታልለኝ ይህ ሦስተኛ ጊዜ ነው። ታላቅ ኃይልህ በምን እንደሆነ አልነገርከኝም አለችው። ቁጥር 16 ላይ ዕለት ዕለት በቃሏ ነዘነዘችው፣ አስቸገረችውም። ነፍሱም እስከ ሞት ድረስ ተጨነቀች።
አይታችኋል። እባክህ ተመለስ፣ ና ወደ ኢየሱስ፣ ከጌታ ቤት የወጣኸው ጥሩ አይደለም ተብሎ ሰው እየተነገረው እየተጨነቀ ልክ ሰሞን ታዩታላችሁ። ሰምሶን ነፍሱ ምን አለች ነው የሚለው፣ ተጨነቀች። ግን ሊያደርገው ይፈልጋል። ምን አይነት ፍቅር ነው? እወድሻለሁ የምትለኝ ምንድን ነው አለችው። ውሸትህን ነው፣ በፍጹም አትወደኝም። ስሙኝ፣ እንደ እግዚአብሔር ቃል የሚወዱንን ሰዎች ሁሉ ልንወዳቸው፣ የሚጠሉንን ሁሉ ልንወዳቸው ግዴታችን ነው። አንድ ሰው ግን ከማትወደው ሴት ጋር እንዴት መኖር ይችላል? እስኪ ስሙ፣ እንዴት አድርጎ ይቻላል? ይቻላል? አይቻልም። It's dangerous። ፍቺ የለም ምናምን የለም። እንዴ እሷ እኮ ልትገለው ነው የምትፈልገው። Then what happened? አይኑ ጨልሟል። በፍጹም አይታየውም። እሷ ጋር መለየት አልፈለገም። በፍጹም ደሊላን መተው አልፈለገም። ሊተዋት እኮ ነው። እየሰማችሁ ነው። ዓለም እንደዛ ነች። አሁን ሊተዋት እኮ ነው። ስንት ሰው እየሞተ ነው ያለው? በምድር ላይ በጣም ብዙ ሰዎች እየሞቱ ነው።
I'm not judging that። ግን ነፍሱ እስከ ሞት ድረስ ምን አለች? ተጨነቀች። ለምን? እየጨቀጨቀችው ነው፣ እየነዘነዘችው ነው። ምን ላዋርድህ እፈልጋለሁ እያለችው። ከዚህ በላይ ግልጽ መልእክት የት አለ? እንዴት አድርገህ ነው የምትዋረደው እኮ ነው ያለችው።
እንዴት ነው የምትዋረደው? እንዴት አድርጌ ላዋርድህ እችላለሁ? ንገረኝ። እሱ ደግሞ በእንደዚህ ብታስረኝ፣ በዚህ ብታደርጊው፣ እንደዛ ብታደርጊው እያለ ይጫወታል። She was serious።
የእሱ መረዳት ምን እንደሆነ አላውቅም። ግን የእግዚአብሔር ቃል እዚህ ስናይ
She was a demon person ወይም ደግሞ
Divine demon ነች።
She's not a human being። ታውቃላችሁ፣ በ divine human being ማለት human being እና divine ደግሞ የሆነ demonic የሆነ ሰው አለ። She is that።
እስከ መጨረሻው ጨቀጨቀችው። እንዳይለያት በጣም ይወዳታል። እሷ እኮ አትወደውም፣ ያውቃል፣ እንደማትወደው ያውቃል። ስለ እሱ ምንም ነገር ደንታ እንደማይሰጣት ያውቃል። ሰይጣን የሰው ልጆችን እጅግ በጣም ይጠላል። እደግመዋለሁ። ሰይጣን ጨለማው የሰው ልጅ የማዋረድ ምንም አይነት ጥግ የለውም። በምድር ላይ የምናየው ርኩሰት ሁሉ በሕፃናት የ5 ዓመት የ4 ዓመት ሕፃናት የሰማችሁ ነው። እሱ ብቻ አይደለም፣ ሰው ከገዛ ልጁ ጋር እንደ እምነት ተብሎ ሌላ ነገር አይደለም የሚወራው፣ ምግብና ዝሙት፣ ሌላ ነገር አይወራም። ምግብና ምን? ዝሙት፣ ሌላ ነገር የለም። Why? የዚህ ዓለም አምላክ የማያምኑትን ልብ ምን አለ ነው የሚለው? አጨለመ። አሁን እኛ ስለማያምን ሰው አይደለም። ሳምሶን አማኝ ነው፣ ያምናል። የእግዚአብሔር ሰው ነው፣ የተቀባ ነው፣ ናዝራዊ ነው። ግን ወደ ደሊላ ሲገባ የመጀመሪያው የእግዚአብሔር ፍቃድ ነበር። ለምን? ፍልስጤማውያንን ሊበቀላቸው እግዚአብሔር ይፈልግ ነበር ይላል መጽሐፍ ቅዱስ። አንብቡት። ስበብ ፈልጎ እግዚአብሔር ወደዛ ላከው። ሁለተኛው ግን አይመስለኝም። ምክንያቱም እግዚአብሔር ለሳምሶን የነበረው ፍጻሜ በእንደዛ ሁኔታ አይደለም። አዎ ብዙዎችን ይዞ ነው የጠፋው፣ ግን የእግዚአብሔር ሐሳብ አይመስለኝም። የሰማችሁ ነው። በክብር እንዲጨርስ ነበር የሚፈልገው አይኑ እያየ። ከዛ በኋላ እውነተኛ የሆነውን ምስጢር ምን አላት? ነገራት። እኔ አላት ናዝራዊ ነኝ። እናነበዋለን። ለምን? በጣም የሚያሳዝን ስለሆነ 17 ቁጥር ጀምሬ አነበዋለሁ። እርሱም ከእናቴ ማኅፀን ጀምሬ ለእግዚአብሔር የተለየሁ ነኝና በራሴ ላይ ምላጭ አልደረሰም፣ የራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁም፣ እንደ ሌላ ሰው እሆናለሁ ብሎ የልቡን ሁሉ ገለጠላት። ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ፣
ተመልከቱ።
ይህን ጊዜ ደግሞ ኑ ብላ ላከች። ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ የልቡን ሁሉ ገልጦልኛልና ይህን ጊዜ ደግሞ ኑ ብላ ላከችና የፍልስጤማውያን መኳንንት ጠራች። የፍልስጤማውያን መኳንንትም በሩን በእጃቸው ይዘው ወደ እርሷ መጡ። ብሩን በእጃቸው ይዘው ወደ እርሷ መጡ።
አያችሁ፣ መጀመሪያ ላይ ብር አይዙም ነበር። መጨረሻ ነው ብሩን የያዙት። ምክንያቱም የሆነ ታውቃላችሁ፣ የሆነ ነገር አለ። እሷም ገባት እንደነገራት እውነቱ።
እርሷም በጉልበቷ ላይ አስተኛችው። አንድ ሰውም ጠራች። እርሱም ሰባቱን የራሱን ጉንጉን ላጨው። ልታዋርደውም ጀመረች። ኃይሉም ከእርሱ ሄደ። እርሷም ሰምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ፣ እንደ ወትሮው ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም። ፍልስጤማውያንም ይዘው ዓይኖቹን አወጡት፣ ወደ ጋዛም አውጥተው በናስ ሰንሰለት አሰሩት። በግዞትም ሆኖ እህል ይፈጭ ነበር። አያችሁ፣
ማንኛውም ነገር፣ ማንኛውም እግዚአብሔር እኛን አታድርጉት ያለው ነገር ሁሉ ደሊላ ነው፣ ሊላጨን ነው። በእኛ ላይ ያለውን ቅባት ለመላጨት። ታውቃላችሁ፣ በጣም ብዙ ጊዜ የሆነ ነገር አንድን ወንድ አንድን አገልጋይ ሴት ስትፈልገው ለምንድን ነው? ምን እያደረገ ነው ሉሲፈር? የዛን ሰው ጸጋ ልክ ሳምሶን እንዳደረገው ለማድረግ ነው።
አንድን ሴት አገልጋይ፣ የእግዚአብሔር ሴት፣ የእግዚአብሔር ልጅ ወንድ ሲፈልጋት ተልኮ ነው፣ agent ነው እንጂ ወዷት አይደለም። ወዷት አይደለም። ዓለም አትወደንም። እየሰማችሁ ነው። አትወደንም። የምትወደው የራሷን ነው። የራሷንም አትወድም። ምክንያቱም ከበስተጀርባው ያለ ሉሲፈር የሚባል የሰውን ጉስቁልና የሚፈልግ ነው። ሰው ሲታረድ፣ የሰው ደም ሲፈስ የሚስቅ የሚደሰት ነው ጨለማው። ለዛ እኮ ነው ፍልስጤማውያን ሊበቀሉት ነው የፈለጉ። ምክንያቱም ተበቅሏቸዋል። እሱ ሊበቀሉት ፈለጉ። ዓይኑን አወጡት ይላል። Can you imagine? ደብድበው አስረው እንኳን አይደለም የተዉት። No፣ በቃ restore እንዳይሆን ዓይኑን አወጡት ይላል። ግን who is responsible? ራሱ ሳምሶን ነው responsible። ሳምሶን ራሱ ነው ይሄን ስራ የሰራው። የሰማችሁ ነው። እሱ ራሱ ነው እየነገረችው፣ ልናዋርድህ እያለችው፣ የምትደክምበትን መንገድ ንገረኝ እያለችው፣ እየጨቀጨቀችው ተነስቶ መሄድ አቃተው። አንድ ጊዜ አይደለም፣ ሶስት ጊዜ፣ ሶስት ጊዜ። Why? በሱ ያለው ኃይል ረብሿቸዋል። በሱ ያለው ኃይል የእግዚአብሔር ኃይል ለእግዚአብሔር የተለየ ስለሆነ የፍልስጤማውያንን መኳንንቶች አውኳቸዋል። ስለዚህ ሚስጥሩን ማወቅ እንፈልጋለን። ሸንግይልን፣ ብር እንሰጥሻለን። Who is behind it? ልክ ዛሬ በአዲስ ኪዳን ሰይጣን እያልን የምንናገረው በዛን ጊዜም ነበር፣ ይሰራል። ስለዚህ በዓለም ያለውን ምን አትበሉ ነው ያለው የእግዚአብሔር ቃል። አትውደዱ፣ በቃ አይጠቅመንም። ምክንያቱም መጠላለፊያ መንገድ ነው፣ ማሰሪያ መንገድ ነው። ልናስርህ እንወዳለን። የምትታሰርበት መንገድ ምንድን ነው? ሰው ካልታሰረ ምንም ነገር ማድረግ፣ ከታሰረ ምንም ነገር ማድረግ እንደማይችል ያውቃሉ። ግን የሳምሶን ነገር ግን የተለየ ነው። ቢያስሩትም ምን እያደረገ ነው? የታሰረበትን ጠፍር፣ የታሰረበትን ገመድ በጣጠሰው። ጸጉሩን መሬት ላይ ቢቸነክሩ ያንም ነቀለው። በቃ እንዳይነቀል አድርገው ነው የሰሩት። ግን ጸጉሩ ምንም ሳይሆን ችንካሩ ምን አለው ነው የሚለው፣ ነቀለው። ጸጉሩ እኮ አይደለም የተነቀለው፣ ችንካሉ፣ የተቸነከሉት ችንካር እንደዚህ ማለት እኮ ነው። እንደዚህ የተተከለ ነገር የማይነቃነቅ ነቅሎት ተነሳ። አራተኛ ጊዜ ግን ሊያልፈው የማይችለውን ሚስጥር ነገራት። ስለዚህ ጠላት፣ የምትሰሙኝ ወገኖቼ፣ በፍጹም ተስፋ ሳይቆርጥ የእግዚአብሔር አገልጋይ የሚወድቅበትን፣ ሴት የሚሆን ወንድ፣ የእግዚአብሔር ልጆች የሚወድቁበትን መንገድ ነው የሚፈልገው። በልባችን የሆነ ነገር ሲመጣ፣ ወደ ሐሳባችን ሲመጣ የሆነ መልካም ነገር እንደመጣ አድርገን አይደለም የምናየው፣ ማየት ያለብን። The lust of this world፣ ገንዘብ ሲያሳየን፣ ገንዘብ እንድንሰርቅ፣ ተቃራኒ ጾታ ሲያሳየን፣ ክብር ሲያሳየን ሊጥለን ነው። ያ ክብራችን የተሰጠን በእኛ ያለውን ኃይል ለመውሰድ የሚጥርበት መንገድ ነው ሰይጣን። እግዚአብሔር ነገሩን ሁሉ በጊዜው ምን አድርጎ ሰራው ነው የሚለው፣ ውብ አድርጎ ሰራው። በእግዚአብሔር ጊዜ የእኛ ነገር ምን ይላል? ይሰራል። እስኪ ይሰራል በሉ። ይሰራል። በጊዜው እግዚአብሔር ለእኛ መልካም ያደርጋል። ስለዚህ ሳምሶን
በቁሙ እያለ ነው የሞተው። እየሰማችሁ ነው። እየነገረችው እየጨቀጨቀችው እንድታጠፋው እንደሆነች እየነገረችው ምንድን ነው ያደነዘዘው? ዓለም እኮ ዛሬ ደንዛ ነው ያለች። ትክክል አይደለም። በስተጀርባው ሌላ ጨለማ ስላለ እኔ ወንድ ነኝ ትላለች። ወንዱ ተነስቶ እኔ ሴት ነኝ ይላል። ለምን እንደዚህ ነው የተወለድኩት ይላል። የሰማችሁ ነው። እንደዚህ ነው የተወለድኩት። ቢዝነስ ካልተሰራ አይኖርም ይላል። እዚህ እንኳን የለም ብዙ። ቢዝነስ ካልተሰራ ማለት ካልተሰረቀ ማለት ነው። ካልተሰረቀ ግን ያ የሚመጣው ነገር ለጥፋት የሚሆን ለ destruction የሚሆን ነው፣ አይጠቅምም። የብዙዎችን ነገር የላጨች እች ዓለም ደሊላ አንድ ቀን እግዚአብሔር ለዘላለም እሳት ጠብቆላታል። አሜን። በታላቅ ትኩሳት ምን ትላለች ነው የሚለው፣ ታልፋለች። እንደዚህ ያደረገችው ያፈሰሰችው ደም የሸነገለቻቸው የእግዚአብሔርን ሰዎች የተዋጋች ደሊላ የእግዚአብሔር ፍርድ ጊዜ እየቀረበ ነው። አሜን። እኛ ግን ራሳችን እንጠብቃለን። በእግዚአብሔር ጸጋ በራሳችን አንችልም። አሜን። እንጸለያለን። ይህን የሰማነውን ቃል እግዚአብሔር በልባችን ያሳድረው።